ሁለተኛ ነገሥት ምዕራፍ 1። የእግዚአብሔር ፍርድ በአካዝያስ ላይ። አክዓብ ከሞተ በኋላ ሞዓብ በእስራኤል ላይ አመፀ። በዚህ ጊዜ አካዝያስ በሰማርያ ካለው እልፍኝ ሰገነቱ ላይ ሳለ ከዓይነ ርግቡ ሾልኮ ወድቆ ነበርና ታመመ። ስለዚህ ሄዳችሁ ከዚህ ሕመም እድን እንደሆነ የአቃሮንን አምላክ ብዔልዜቡልን ጠይቁ ሲል መልእክተኞች ላከ። የእግዚአብሔር መልአክ ግን ቴስብያዊውን ኤልያስን እንዲህ አለው፣ ተነስተህ የሰማርያን ንጉሥ መልእክተኞች ለመገናኘት ውጣና የአቃሮንን አምላክ ብዔልዜቡልን ለመጠየቅ የምትሄዱ በእስራኤል አምላክ ስለሌለ ነውን ብለህ ጠይቃቸው። ስለዚህ እግዚአብሔር እንዲህ ይላል፣ ከተኛህበት አልጋ አትነሳም፣ በእርግጥ ትሞታለህ። ከዚያም ኤልያስ ሄደ። መልእክተኞቹ ወደ ንጉሡ ሲመለሱ እርሱም ለምን ተመልሳችሁ መጣችሁ ሲል ጠየቃቸው። እነርሱም እንዲህ ሲሉ መለሱለት፣ አንድ ሰው ሊገናኘን መጥቶ ወደ ላካችሁ ንጉሥ ተመልሳችሁ ሂዱና እግዚአብሔር እንዲህ ይላል፣ የአቃሮንን አምላክ ብዔልዜቡልን ለመጠየቅ ሰዎች የምትልከው በእስራኤል አምላክ ስለሌለ ነውን? ስለዚህ ከተኛህበት አልጋ አትነሳም፣ በእርግጥ ትሞታለህ። ንጉሡም ለመሆኑ ሊገናኛችሁ መጥቶ እንዲህ ያላችሁ ሰው እንዴት ያለ ነው ሲል ጠየቃቸው። እነርሱም ሰውየው ጠጉራም ልብስ የለበሰ ነው፣ በወገቡም ላይ ጠፍር ታጥቋል አሉት። ንጉሡም አወቅኩት፣ ቴስብያዊው ኤልያስ ነው አላቸው። ከዚያም ንጉሡ አንድ የ50 አለቃ ከ50 ወታደሮቹ ጋር ወደ ኤልያስ ላከ። የ50 አለቃውም ኤልያስ ወደ ተቀመጠበት ኮረብታ ጫፍ ወጥቶ አንተ የእግዚአብሔር ሰው፣ ንጉሡ ና ውረድ ይልሃል አለው። ኤልያስም መልሶ የ50 አለቃውን እኔ የእግዚአብሔር ሰው ከሆንሁ እሳት ከሰማይ ወርዳ አንተንና 50ውን ሰዎችህን ትብላ አለው። ከዚያም እሳት ከሰማይ ወርዳ የ50 አለቃውንና ሰዎቹን ፈጽማ በላች። እንደገናም ንጉሡ ሌላ የ50 አለቃ ከ50 ሰዎቹ ጋር ላከ። የ50 አለቃውም አንተ የእግዚአብሔር ሰው፣ ንጉሡ አሁኑኑ ና ውረድ ይልሃል አለው። ኤልያስም መልሶ እኔ የእግዚአብሔር ሰው ከሆንሁ እሳት ከሰማይ ወርዳ አንተንና 50ውን ሰዎችህን ትብላ አለው። ከዚያም እሳት ከሰማይ ወርዳ እርሱንና ሰዎቹን ፈጽማ በላች። ስለዚህም ንጉሡ ሦስተኛውን የ50 አለቃ ከ50 ሰዎቹ ጋር ላከ። ይህም ሦስተኛው የ50 አለቃ ወጥቶ በኤልያስ ፊት በጉልበቱ ተንበርክኮ እንዲህ ሲል ለመነ። አንተ የእግዚአብሔር ሰው፣ እባክህ የእኔና የእነዚህ የ50ዎቹ አገልጋዮች ነፍስ በፊትህ የከበረች ትሁን። እነሆ እሳት ከሰማይ ወርዳ የፊተኞችን ሁለት 50 አለቆችና ሰዎቻቸውን ሁሉ በላች። አሁን ግን ሕይወቴ በፊትህ የከበረች ትሁን። የእግዚአብሔር መልአክ ኤልያስን አብረኸው ውረድ፣ ደግሞም አትፍራው አለው። ስለዚህ ኤልያስ ተነሳ፣ አብሮትም ወደ ንጉሡ ወረደ። ንጉሡም እግዚአብሔር እንዲህ ይላል፣ ለመሆኑ የአቃሮንን አምላክ ብዔልዜቡልን ስለ ራስህ ለመጠየቅ መልእክተኞች የላከው በእስራኤል አምላክ ስለሌለ ነውን? ይህን በማድረግህም ከተኛህበት አልጋ ፈጽሞ አትነሳም፣ በእርግጥ ትሞታለህ ብሎ ነገረው። ስለዚህ አካዝያስ ኤልያስ እንደተናገረው እንደ እግዚአብሔር ቃል ሞተ። አካዝያስ ወንድ ልጅ ስላልነበረው የኢዮሳፍጥ ልጅ ኢዮራም በይሁዳ በነገሰ በሁለተኛው ዓመት ወንድሙ ኢዮራም በእግሩ ተተክቶ ነገሰ። ሌላው አካዝያስ በዘመኑ ያከናወናቸውና የፈጸማቸው ሥራዎች ሁሉ በእስራኤል ነገሥታት ታሪክ የተጻፉ አይደለምን?